በመጀመሪያ ራሴን በማስተዋወቅ እጀምራለሁ። የተወለድኩት በ1950 ጥር 21 ሲሆን አሁን 62 እድሜ አስቆጥሬያለሁ። ስሜ ገብረ ማርያም ማሞ፣ የብዕር ስሜ እስማኤልና ቤቱ። በፌስቡክ ገብረ ማርያም ማሞ በሚል ከ4 ዓመት ጀምሮ ብዙ ጥልቅ የሆኑ የግዕዝ ጥበብ ጽሑፎችን በመለጠፍ፣ በእጅ ጽሑፍ በመለጠፍ ያው ብዙ ጓደኞች አሉ። ጥልቅ ጥልቅ የሆኑ ብዙ አስተያየቶች ነበሩ። እነዛም አስተያየቶች ከባድ ነው፣ ጥልቅ ነው እና አይገባም እና አቅልሉልን የሚሉ የመሳሰሉ ጥያቄዎች ነበሩ። አሁን ያ ሰባት መሰረቶችን አዋህዶ ስለነበረ በእርግጥም ጥልቅ ነው፣ አንብቦ መረዳት ያስቸግራል። ለአብነት ያህል የሰው ልጅ ከፍታው ሕሊና ነው። የሰው ልጅ ጥልቀቱ ልቦና ነው። የሰው ልጅ ሙላቱ ምግባር ነው። የሰው ልጅ ብዛቱ አንጎል ነው። የሰው ልጅ ስፋቱ አእምሮ ነው። የሰው ልጅ ነጠላ ዝርዝር እልፍነቱ አንደበት ነው። የሰው ልጅ ዝቅታ ስሜት ነው እና እነዚህን ሰባት መሰረቶች ያዋሃደ ጽሑፍ ነበረና የምጽፈው በእርግጥ ይከብዳል፣ አንብቦ መረዳት ያስቸግራል። ምክንያቱም ያልተለመደ ስለሆነ። አሁን እዛ ከ3000 በላይ የሆኑ ጽሁፎች አሉ። እነዛ ደግሞ 3000 የሆኑ ጽሁፎች አንዱ ብቻ ወደ ብዙ እንትን የሚወጣው ነው። ስለዚህ ያን አሁን እዚህ ለማቅለል ነው ይሄንን በ Nine Star Entertainment እያቀለልን ለማቅረብ ነው እንትን ያልነው። ዛሬ እንግዲህ የሁሉ ነገር የመጀመሪያ መነሻ አለው፣ እንዲሁም የመሀል መሻገሪያ አለው እና የመጨረሻ መድረሻ አለው። ይህ በዚህ እንደተጠበቀ ሆኖ መነሻችን ታሪክ ነው። መሻገሪያችን ዘመናዊ ነው። መድረሻችን ምሳሌ ነው። ስለዚህ ምሳሌውን ያልኖረ ታሪክ ሊጽፍ አይችልም። ስለዚህ ኖረን ካየነው፣ ከኖርንና ካየነው፣ ካየንና ከተነፈስነው፣ ከተነፈስንና ከዳሰስነው፣ ከዳሰስንና ከሰማነው፣ ከሰማነውና ከተናገርነው፣ ከተናገርነውና ከጻፍነው፣ ከጻፍነውና ካነበብነው፣ ካነበብነውና ካጠናነው፣ ካጠናነውና ከሰለጠንነው፣ ከሰለጠንነውና ከተነቃቃነው ይህን ነው የምንደሰኩረው ማለት ነው። ዲስኩራችን ይሄ ነው። አሁን ዛሬ እንግዲህ ፍልስምና ይጠይቃል፣ እውቀት ይፈትናል፣ ሙያ ያዋህዳል፣ ክህሎት ያሻግራል፣ ጥበብ ይመልሳል። ስለዚህ በጥበብ ውስጥ ክህሎት አለ። ጥበብ ጥልቅ ነው፣ ክህሎት ሙሉ ነው። በክህሎት ውስጥ ሙያ አለ፣ ሙያ ብዙ ነው። በሙያ ውስጥ እውቀት አለ፣ እውቀት ሰፊ ነው። በእውቀት ውስጥ ፍልስምና አለ። ፍልስምና ነጠላ ዝርዝር እልፍ ነው። ስለዚህ ፍልስምና ይጠይቃል፣ እውቀት ይፈትናል፣ ሙያ ያዋህዳል፣ ክህሎት ያሻግራል፣ ጥበብ ይመልሳል። በሌላ በለመድነው ቋንቋ ደግሞ ብለውጠው ፍልስፍና ከፍልስፍና ጥያቄ ለሳይኮሎጂ ፈተና የኮምፒውተር ተዋህዶ በቴክኖሎጂ ሽግግር ወደ ሳይንስ መልስ። ይህን ካልኩኝ ዘንዳ ትላንት አንጻራዊ ጀርባ የነበረ፣ ነገ ምስራቅ ፊት በድንግል ያለ፣ ዛሬ ደቡብ ቀኝ የሚኖር። ስለዚህ ዛሬ ማንነት ነው፣ ነገ ነፃ ፈቃድ ነው፣ ትላንት ስም ነው ማለት ነው። ስለዚህ ከትላንት ስም በነገ ነፃ ፈቃድ ወደ ዛሬ ማንነት መልስ ነው ማለት ነው። ስም ጥያቄ ነው፣ መልክ ፈተና ነው፣ ሰውነት ተዋህዶ ነው፣ ነፃ ፈቃድ ሽግግር ነው፣ ማንነት መልስ ነው። ይሄንን ሰው ማን ነው በሚል ርዕስ ለዛሬ 2012 እልፍ ዓመታት አስቆጥረናል። ሰው ማን ነው የሚል ጥያቄ መልስ አላገኘም። ይህንን ለመመለስ ነው አሁን በናይን ስታር ኢንተርቴይንመንት፣ በእርግጥ በፌስቡክ ብዙ በጥቅል የሆኑ ብዙ ጽሁፎች እንዳያችሁ ያያችሁ አለ። አሁን ያ ክብደት አለው። ይህ በዲስኩር ስለሆነ ቀለል አድርጌ እንድንረዳዳ ማቅለል እሞክራለሁ። ሰው ማን ነው ስንል ሰውስ መገኛው የት ነው እንላለን። ስለዚህ ሰው ማን ነው ስንል መጀመሪያ ሰው መገኛው የት ነው የሚል አስከትለን እንጠይቃለን። ሰው መገኛው ቤተሰብ ነው። ሰው መገኛው ቤተሰብ ከሆነ እንደገና ሰው ማን ነው የሚለውን እናያለን። ሰው ሰማያዊ ሰባት መሰረቶች የዛም ጥላ ምድራዊ ዓለምና ሰማያዊ ዓለም የሁለት ዓለም ሰው ነው ማለት ነው ሰው። ስለዚህ አምላካዊ ሕሊና፣ መንፈሳዊ ልቦና፣ ነፍሳዊ ምግባር፣ ሰብአዊ አንጎል፣ ስጋዊ አእምሮ፣ ቁሳዊ አንደበት፣ አውሬያዊ ስሜትና ደመነፍሳዊ ጭንቅላት አሉት ማለት ነው። ይህ ማለት በሰማያዊ ሰባት መሰረት ፍቅር ሲሆን መሰረቱ ሰማያዊው፣ ምድራዊው ደግሞ መዋቅር ነው ማለት ነው። ስለዚህ በፍቅርና በመዋቅር መሰረት ነው ማለት ነው ሰው። ምድራዊው መዋቅር ሲሆን ሰማያዊው ፍቅር ነው ማለት ነው። ስለዚህ ውስጣዊ የምንለው ሀሳባዊነት ሰማያዊ ፍቅር ሲሆን ላያዊ ደግሞ መሰረት ምድራዊ መዋቅር ነው ማለት ነው። ስለዚህ መዋቅሩ ያለ ፍቅር የለም ማለት ነው። ፍቅር ስንል በፍቅር ውስጥ ፍቅር ከፍታው ነው። የሰው ከፍታ ፍቅር ነው። የሰው ጥልቀት ማንነት ነው። የሰው ሙላት ነፃ ፈቃድ ነው። የሰው ብዛት ቶ ሰውነት ነው። ቶ ማለት የተቀባ ሕይወት ማለት ነው። ስለዚህ ቶ የሰው ብዛት ቶ ሰውነት ነው ወይም የተቀባ ሕይወት ሰውነት ነው። የሰው ስፋት መልከ ጼዴቅ ወይም መልክ ነው። የሰው ነጠላ ዝርዝር እልፍነት ስም ነው። የሰው ዝቅታ ቁጥር ነው። ስለዚህ ሰባት መሰረት ያልነው ከፍቅር እስከ ቁጥር ነው ማለት ነው። አሁን ሰው ከፍቅር ነፃነቱ ጋር፣ ሰው ከማንነት ስርዓቱ ጋር፣ ሰው ከነፃ ፈቃድ ጸጋው ጋር፣ ሰው ከቶ ወይም ከተቀባ ሕይወት ሰውነቱ ሚዛን ጋር፣ ሰው ከመልከ ጼዴቅ ሕጉ ጋር፣ ሰው ከስሙ ግዴታ ጋር እና ሰው ከፍትህ ቁጥሩ ጋር። አሁን ይህ ምን ማለት ነው? ሰው ማለት በላያዊ ጭንቅላት፣ በላያዊ ናላ፣ በላያዊ ምናብ፣ በላያዊ አውታር፣ በላያዊ ቅል፣ በላያዊ አናት፣ በላያዊ ህዋስ በተክለ ቁመና ማለት ነው። ከእግር ጥፍር እስከ ሆድ ፀጉር ድረስ ለምሳሌ ያህል ከታች ወደ ላይ ወይም ከላይ ወደ ታች ብንወርድ አሁን ከፀጉር ያለ ቆዳ፣ ይሄ ስለ ተክለ ቁመና ነው። ፀጉር ያለ ቆዳ፣ ቆዳ ያለ አጥንት፣ አጥንት ያለ ስጋ፣ ስጋ ያለ ደም፣ ደም ያለ ብልት፣ ብልት ያለ ጥፍር የሉም። እነዚህ ሰባት ናቸው ከፀጉር እስከ ጥፍር ድረስ። አሁን ጥፍር ያለ እግር፣ ብልት ያለ ዓይን፣ ደም ያለ አፍንጫ፣ ስጋ ያለ እጅ፣ አጥንት ያለ ጆሮ፣ ቆዳ ያለ ምላስ፣ ፀጉር ያለ ሆድ የሉም። አሁን እነዚህን የተክለ ቁመናችን መገኛ መሰረት ላያዊ ነው አሁን የጠቀስኩላችሁ። ውስጣዊና ውጫዊ ወይም ውስጣዊና ላያዊ የምንላቸው አሁን ህሊና አለን። ህሊናችን ከጭንቅላታችን ጋር፣ ልቦናችን አሁን ውስጣዊ መጀመሪያ የውስጣዊውን ከህሊና እስከ ስሜት ስለጠቀስኩ እንዳልደጋግም ብዬ ነው። ህሊናችን ከጭንቅላታችን ጋር፣ ልቦናችን ከናላችን ጋር፣ ምግባራችን ከምናባችን ጋር፣ አንጎላችን ከአውታራችን ጋር፣ አእምሯችን ከቅላችን ጋር፣ አንደበታችን ከአናታችን ጋር፣ ስሜታችን ከህዋሳችን ጋር ማዋሃድ በልምምድ አለብን። ምክንያቱም እኛ ደመነፍሳዊ የሆነው በመዋቅር ነው። አሁን በዘር መዋቅራችን ደመነፍስ ነን እና ይህ ግን ያለ ውስጣዊ ፍቅር፣ ያለ ውስጣዊ ማንነት፣ ያለ ውስጣዊ ነፃ ፈቃድ፣ ያለ ውስጣዊ ሰውነት ምን ማለት ነው? ያለ አምላካዊ ነፃነት፣ ያለ መንፈሳዊ ስርዓት፣ ያለ ነፍሳዊ ጸጋ፣ ያለ ሰብአዊ ሚዛን፣ ያለ ስጋዊ ሕግ፣ ያለ ቁሳዊ ግዴታ፣ ያለ አውሪያዊ ፍትህ አይደለም ደመነፍስ መዋቅር ያለው። አሁን ይህን ሃይማኖቱም አልሰበከኝም፣ ፖለቲካውም ወይም ፍልስፍናውም ይህን አቅጣጫ አላሳየኝም፣ ትምህርቱም ይህን አላስተማረኝም። ነገር ግን ትምህርት ተብሎ ያለው ፖለቲካም ፍልስፍናው ሃይማኖትም እውቀቱ አሁን የምናገረውን እንደምናገረው ከዛ ተቀብዬ ወይም ኮርጄ ወይም ከዛ የተቀበልኩትን አይደለም። የህሊናዬ ንቃት ለልቦናዬ ማሰብ ሆነ። የልቦናዬ ማሰብ ለምግባሬ ማስተዋል ሆነ። የምግባሬ ማስተዋል ለአንጎሌ ማሰላሰል ሆነ። የአንጎሌ ማሰላሰል ለአእምሮዬ ማስታወስ ሆነ። የአእምሮዬ ማስታወስ ለአንደበቴ ማነብነብ ሆነ። የአንደበቴ ማነብነብ ለስሜቴ ስሌት ሆነ። አሁን እነዚህ ውስጣዊ የሆኑት እርግጥ ብዙ ጊዜ ፈጅቶብኛል፣ ብዙ ዓመት ፈጅቶብኛል፣ 43 ዓመት ፈጅቶብኛል። ምክንያቱም አቅጣጫ የሚያሳየኝ በትክክል እርግጥ ሕፃን እያለሁ ጥሩ ጥሩ አቅጣጫ የሚያሳዩ የሀገር በቀል እውቀቶች ነበሩ። እነሱ መነሻ ሆነውኛል እና በዛ መሰረት ይህንን ሰው ማን ነው የሚለውን ለመመለስ ችያለሁ። አሁን ይህንን መለስኩ ስል ሰው ከእግዚአብሔር ጋር፣ ሰው ከስላሴ ጋር፣ ሰው ከኢየሱስ ጋር፣ ሰው ከዳዊት ጋር፣ ሰው ከሙሴ ጋር፣ ሰው ከፈርዖን ጋር፣ ሰው ከሴጣን ጋር ቁርኝት አለው። ሴጣን አሁን ይሄን ስናገር ማንንም ሊነካ፣ ማንንም ሊጎዳ፣ ማንንም ሊያስቀይም ወይም ሊያስደስት አይገባም። ምክንያቱም ያለው በስውር ያለውንና በግልጽ ያለውን ነው። ስለዚህ እኔ ስላልኩኝ ሳይሆን ምናልባት በውስጣችን የሚሰማንና የሚታየን ነገር አለ። ነገር ግን ወደ ላይ አውጥተን ላንገልጸው እንችላለን። ልምምድ ይጠይቃል፣ እንደገና መሰጠት ይጠይቃል፣ እንደገና መሸጋገር ይጠይቃል፣ ብዙ ዋጋ ያስከፍላል። እና እኔ 43 ዓመት የፈጀብኝን በቀላሉ እናንተ ውስጣችሁ ስላለ፣ ለምሳሌ ሕሊና አላችሁ ውስጣችሁ፣ ሴት ወንድ ሳይል ሕሊና አለ። ለሴትም ለወንድም ከሕሊና እስከ ህዋስ 14 ነው። አሁን ከእግዚአብሔር እስከ አውሬ 14 ነው። አሁን ሴጣን ስሜት ነው። ፈርዖን አንደበት ነው። ሙሴ አእምሮ ነው። ዳዊት አንጎል ነው። ኢየሱስ ምግባር ነው። ስላሴ ልቦና ነው። እግዚአብሔር ሕሊና ነው። ስለዚህ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም የሚለውን እዚህ ላይ እናገኘዋለን ማለት ነው። አሁን ይህንን በሌላ በቤተሰብ እንትን ስንቀይረው፣ ቤተሰብ ስንል ቤተሰብ ያለ ፈጣሪ ፍቅር፣ ያለ አባት ማንነት፣ ያለ ልጅ ነፃ ፈቃድ፣ ያለ ቤት ሰውነት፣ ያለ እናት መልከ ጼዴቅ፣ ያለ አፍ መፍቻ ስምና ያለ ትምህርት ቁጥር የለም እና ይህንን ግን መሰረት ያደረገና ያገናዘበ መዋቅር አለ። አሁን ያ ላያዊ ያ ውስጣዊ ነው። አሁን የውስጣዊ ደግሞ ገላጭ ይሄ ምድራዊ ነው። ውስጣዊ ማለት ሰማያዊ ነው። የሰማያዊ ገላጭ ምድራዊ ነው። የምድራዊ መገለጫ ደግሞ ሰማያዊ ነው እና የተዋሃዱ፣ የተሳሰሩ፣ የሚመጋገቡ፣ የሚደጋገፉ መስተጋብሮች ናቸው። ምንም ተነጣጥሎ የሆነ አንዳች ነገር የለም። ሁሉም በተዋህዶ ትስስር፣ በመመጋገብ፣ በመደጋገፍ መስተጋብሮች ናቸው ማለት ነው። ስለዚህ ሰው ማለት ይህን ያህል ከፍታውን፣ ይህን ያህል ጥልቀቱን፣ ይህን ያህል ሙላቱን እስከዛሬ መልስ አላገኘም ማለት ነው። ይሄን በዚህ እንትን ካልኩ አሁን ወደ ቤተሰብ ስንመጣ የሰው መገኛ ቤተሰብ ነውና ፈጣሪ ይፈራል፣ ፍቅር ነው። አባት ይፈቀራል፣ ማንነት ነው። ልጅ ይታመናል፣ ነፃ ፈቃድ ነው። ቤት ይወደዳል፣ ሰውነት ነው። እናት ትከበራለች፣ መልከ ጼዴቅ መልክ ናት። አፍ መፍቻ ይሸነፋል እና ይመራል፣ ስም ነው። እና ትምህርት ይደፈራል፣ ይገዛል፣ ቁጥር ነው። አሁን በዚህ አጋጣሚ 666 ቁጥር የምንለው ትምህርት ነው። 999 ፈጣሪ የምንለው አምላክ ነው። ስለዚህ ሰው ማለት በአምላክ 999 ፍቅር እድል ፈንታና በአውሬ 666 ቁጥር እጣ ፈንታ መሃል በተጠያቂነት ሚዛን ጠባቂ ዳኛ ነው ማለት ነው ሰው። ስለዚህ እግዚአብሔር አለ፣ አዎ፣ መገለጫው ሰው ነው። ሴጣን አለ፣ አዎ፣ ገላጩ ሰው ነው። ስለዚህ እግዚአብሔር፣ ሰው፣ ሴጣን። አሁን ሴጣን የምንለው ወሬ ነው። ሰው የምንለው ልምድ ነው። እግዚአብሔር የምንለው ስራ ነው። ስለዚህ እግዚአብሔር መብት ሲሆን ለሰው፣ ሴጣን ምርጫ ነው ለሰው። ስለዚህ ሰው ምን አለው? መብት የፈጠረው እግዚአብሔር አለው። ምርጫ ያልፈጠረው ሴጣን አለው ማለት ነው። ስለዚህ በመሃል ሰው የእምነት ነፃ ፈቃድ አለው ማለት ነው። ስለዚህ ሰው ማለት መብት፣ እውነት፣ ነፃ ፈቃድ፣ እምነት እና ምርጫ ሐሰት አለው ማለት ነው። ወይም ሐሰት የምንለውን አሁን አሻሽለን ፖለቲካ ያልነው ማለት ነው። ስለዚህ ፖለቲካ ሐሰት ነው። ሐሰትም ሴጣንም ክፋት ኖሮት አይደለም። ምክንያቱም በተሳሳተ አረዳድ ተረድተነዋል። የተሳሳተ የጻፉልን ያወሩልን ነገር በተሳሳተ ምንም ሁሉም ነገር የተፈጠረው ለበጎ ነው። ምንም መጥፎ ነገር የለም። ምንም አንዳች መጥፎ ነገር የለም። እግዚአብሔር የፈጠረው ሁሉ ለበጎ ነው። ሰው ግን ጭንቅላቱ የሚቆጨውን ነገር፣ ስሜቱ የሚከሰውን ነገር፣ አንጎሉ የሚጸጽተውን ነገር እና ሕሊና የሚወቅሰውን ነገር ጥፋት እየሰራ ታላቅነቱን ወደ ታናሽነቱ ወይም ከፍታውን ወደ ዝቅታ ወርዶ ራሱን አዋርዶ ካልሆነ በስተቀር፣ ሰው በራሱ ላይ ጥፋት ካልሰራ በስተቀር ምንም መጥፎ ነገር የለም። በሽታ ጥፋት ነው። ነገር ግን ለዚህ በሽታ ጥፋት መፍትሄ አለው፣ መድኃኒት። እንደገናም በመድኃኒት መፍትሄ ወደ ውጤት ጤንነት መሻገር ይችላል ማለት ነው። አሁን ለዚህ ይህንን ካልኩኝ ዘንዳ በማሰላሰል ቆይታ እናደርግና ምክንያቱም ይሄ ከባድ ያልተለመደ አዲስ ነገር ስለሆነ ይሄ በዚህ ይብቃና ተለማምደን ደግሞ ወደ በለጠ ሽግግር እንሸጋገራለን። አመሰግናለሁ።